ሴት እህቶቻችንን የማህበረሰባችን ክፋይ ናቸው። ተማሪዎቻችን የአገር ሀብት ናቸው። ጥቃታቸው ያመናል፣ መጉላላታቸው ምቾት ይነሰናል፣ ቁስላቸው ይሰመናል። በምንም መልኩ ሴት እህቶቻችንን የጥቃት ኢላማ ሲሆኑ ማየት አንሻም። ለየትኛውም የፖለቲካ ዓላማ ጭዳ ሲደረጉ ማየትም አንፈልግም። በጉዳዩ ዙሪያ ያለው ውዝግብ ሆነ እያወዛገበ ያለው የአጋቾች ማንነት ተጣርቶ ይፋም ሆነ አልሆነም በሰብአዊነት ከእህቶቻችን ጎን መቆም አስፈላጊ ነው ብዬ አምናለሁ። ይህንን አይነቱን አስከፊ ተግባር ማንም ይፈጽመው ማን አጥብቄ አወግዛለሁ። መንግስት ለጉዳዩ ቶሎ እልባት በመስጠት የቤተሰቦቻቸውን እንባ ማሰብ እንዳለበት ለመግለጽ እወዳለሁ። በተመሳሳይ መልኩ በየትኛውም የአገሪቱ ክፍል በተማሪዎች ላይ የሚደርሰውን ጥቃት ካላስቆምን አገራዊ ክስረቱ ከባድ እንደሚሆን ላስታውስ እየወደድኩ፣ ተማሪዎች በምንም መልኩ የፖለቲካ ሰለባ የሚያደርጉ ቡድኖች ሁሉ የአገሪቱን ደህንነት በማሰብ ከድርጊታቸው እንዲቆጠቡ አደራ እላለሁ። አላህ በኢትዮጵያችን ምድር ሰላም ያስፍን። ኡስታዝ አቡበክር አህመድ። ለእውነትና ፍትህ የበላይነት በጋራ እንትጋ። እውነት የበላይ እንድትሆን፣ ፍትህና እኩልነት፣ ነጻነትና ዲሞክራሲ በሞላው አገራችን እንዲሰፍን ስለ ያለ ሃይማኖት፣ ብሔርና አስተሳሰብ ልዩነት በጋራ መቆም ግድ ይለናል። ለየብቻው በየተራ ከማልቀስ እውነትን፣ ፍትህን፣ የህግ የበላይነትን፣ ነጻነትና እኩልነትን መሰረት በማድረግ በጋራ በመቆም ጥፋተኞችን በተጨባጭ ማስረጃ በማጋለጥ፣ በማውገዝና ለህግ በማቅረብ ለጥፋታቸው ተገቢውን ቅጣት እንዲያገኙ በጋራ መቆም ቢቻል ከኢትዮጵያ ሰላም ማስፈን በተቻለ ነበር። እያንዳንዱ የህብረተሰብ ክፍል የትኛውንም አይነት ወንጀል፣ ጥፋት ወይንም ኢፍትሐዊ ተግባርን የፈጸመውንና የተፈጸመበትን አካል ማንነት ሳያይ ወገንተኝነቱን ለእውነት በማድረግ ከዚህ በታች የተጠቀሱትንና ሌላ መሰል ጥፋቶችን የሚፈጽሙትን በጋራ ቢታገል በኢትዮጵያ ፍትህን ማስፈን በተቻለ ነበር። 1. ለራሱ ፖለቲካዊ፣ ኢኮኖሚያዊ አሊያ ሌላ ጥቅም ሲል ንጹሐን ተማሪዎችን የሚያግት፣ ግጭት በመፍጠር ለተማሪዎች ሞትና ጥቃት ብሎም ከትምህርት መስተጓጎል ምክንያት የሆነንና እየሆነ ያለ አካል። 2. ንጹሐን ሕፃናትና ሴቶችን በማገት ገንዘብ ካልተከፈለኝ ወይም ጥያቄ ካልተመለሰ በሚል እርምጃ ለመውሰድ በዛቻ ጥያቄ የሚያቀርብ፣ ጥያቄ ሳይመለስለት ሲቀር ንጹሐንን የሚያጠቃ፣ የሚገል ወይንም ሌላ ኢሰብአዊ ድርጊት የሚፈጽም። 3. የብሔሩን ወይንም የሃይማኖቱን የበላይነት አመጣለሁ በሚል መነሻ ወይም በጥላቻ ስሜት ተገፋፍቶ የሌላን ብሔር አባል፣ ሃይማኖት ተከታይ ወይንም የፓርቲ አባል ወይንም ደጋፊ ንጹሐንን የሚያጠቃ፣ የሚያፈናቅል ወይንም በጥላቻ የሚመለከት፣ ስም የሚያጠፋ። 4. ፖለቲካዊ ወይም ሌላ ዓላማውን ለማሳካት ሲል የሃይማኖት ተቋማትን የሚያጠቃ፣ የሚያቃጥል፣ የሚከፋፍል ወይም ሌላ መሰል እርምጃዎችን የሚወስድ አካል። 5. የግለሰቦችን ወይም የሕዝቦችን ንብረት፣ ተፈጥሯዊ ሀብትን ወይንም የመሬት ይዞታን ለራሱ ወይም ለወገኑ ጥቅም ለማዋል ሲል በግለሰቦች ወይም በሕዝቦች ላይ የሚያሴር፣ የሚያጠቃ፣ መረጋጋት እንዲያጡ የሚያደርግ፣ በእጅ አዙር ሊቆጣጠራቸው፣ ነጻነታቸውን የሚነፍግ ወይም እርስ በርስ ግጭት እንዲጠመዱ የሚያደርግ። 6. ስልጣኑን ለማደላደል ወይንም ስልጣን ለመያዝ ሲል የሕዝቦቹን አለመረጋጋት፣ ስጋት፣ ግጭትና መፈናቀል እንዲፈጠር የሚሰራ ወይም እያወቀ ኃላፊነቱን ሳይወጣ በቸልተኝነት የሚመለከት ፖለቲከኛ ወይም የመንግስት ሹመኛ። 7.
የራሱን የግል ወይንም የቡድን ጥቅም ለማስጠበቅ ሲል እውነትን ለመደበቅና የሐሰት ትርክቱ የበላይነት እንዲኖረው የሚተጋ ሚዲያ፣ የሐሰት ዜና ፈጥሮ የሚያሰራጭ ጋዜጠኛ ወይንም አክቲቪስት፣ የተበዳዮችን የፍትህ ፍለጋ ጩኸት ለማፈን ወይንም ለማጠልሸት የሚሞክር የትኛውም አካል። 8፣ የራሱን የብሔር፣ የሃይማኖት ወይንም የፓርቲ ወገኖችን ጥቅም ለማስጠበቅ ሲል በየትኛውም ስፍራ ሆኖ በተለይም በፍትህ አደባባይ ተቀምጦ ፍትህን የሚያፍን፣ እውነትን እንዳይወጣ ለማድረግ የትኛውንም አይነት እኩይ ተግባር የሚፈጽም አካል። 9፣ የራሱን የፖለቲካ፣ የብሔር፣ ሃይማኖት ወይም የግል ፍላጎትን ሌሎች ያለ ፍላጎታቸው እንዲቀበሉት ለማድረግ ሲል የሚያሴር፣ ጫና የሚፈጥር፣ በቀጥታም ሆነ በተዘዋዋሪ ሌሎችን የሚያስገድድ፣ በሐሰት የሚወነጅል ወይም የሚያጠቃ። 10፣ ስልጣኑን ያለ አግባብ በመጠቀም የሕዝብና የአገር ሀብትን ለራሱ የግል ፍላጎት፣ ለብሔር፣ ሃይማኖት ወይም የፓርቲ ወገኖች ወይም ለሌላ ለማይገባው ማንኛውም አካል ያዋለና እያዋለ ያለ አካል። እነዚህ ከላይ የተጠቀሱትን በሙሉ ወይንም በከፊል የሚፈጽም አካል ብሔሩ፣ ሃይማኖቱ፣ የፖለቲካ መስመሩንና አሰላለፉ ምንም ይሁን ምን አሊያም የትኛውንም ሌላ ማንነት ይኑረው፣ ከየትኛውም ወገን ይሁን ይህ አካል ወይም እነዚህ አካላት ሊወገዙ፣ ከድርጊታቸው እንዲቆጠቡ፣ ለሕግ ሊቀርቡና ተገቢውን ቅጣት እንዲያገኙና እንዲታረሙ ያለ ልዩነት በጋራ መስራት ይገባል። አገር ሰላም የምትሆነውና አብሮነታችን የሚጎለብተው መሰል አካላትን ማንነታቸውን ሳንመለከት ያለ ልዩነት በጋራ በመቆም ስናወግዝ ነው። ስናወግዝ እንዲሁም ለሕግ እንዲቀርቡ በጋራ ስንታገል ብቻ ነው። ኡስታዝ አህመዲን ጀበል።